ምን አሉት ዶክተሮች?
ይሞታል አትድከሙ ነው ያሉን።
ይሞታል አትድከሙ አላችሁ።
ይዛችሁት ሂዱ።
እዚህ ቤት ስትመጣ ራስህን አታውቅም።
የመጀመሪያ ጊዜ ነው ዛሬ church ማለት።
ዛሬ ነው የመጣኸው መጀመሪያ ጊዜ። የበፊቱን አያስታውስም። ክብር ለሱ ይሁን።
አሜን።
እንኳን አላስታወስክ። ያንን የመከራ ጊዜ እግዚአብሔር አስረስቶታል።
አሜን።
ደወለልና ሉ ወንድማችሁም ጓደኛችሁ የምታድኑት ከሆነ አድኑት፣ ይዛችሁት ውጡ ተብለናል እና አይድንም እንደሚሞት ነው እና ስለዚህ ይዛችሁ ውጡ አለ። ከዛ እያለቀስን መጣን። ራይድ ይዘን ከአዲሱ ገበያ አላርት። ስለዚህ የመኖር ተስፋ የለውም፣ ወጪ አታውጡበት እና ይሄ ልጅ ላይ ወጪ ከምታዋጡ ወጪ በወጪ ከምትበዘበዙ ተውት እና ደግሞ ይዛችሁ ወደ ቤታችሁ ግቡ። Still አፉ ላይ ጥርሱን እንዳይገጥም ቱቦ ነው የገባለት። ጥርሱ ከገጠመ ይሞታል፣ መተንፈስ አይችልም። ጉሮሮ ላይ ነው የሚጫወተው።
ምንድን ነው የሆነባችሁ ወንድማችሁ?
የትናንትና ሳምንት ነው ሰኞ ዕለት ኮንስትራክሽን ውስጥ ነው የሚሰራው እና ሲኖትራክ ይዞ ሲወጣ ነው ወደ ገደል ሲገባበት የጣለው እና በሲኖትራክ አደጋ ነው።
ምን አሉት ዶክተሮች?
ዶክተሮች መጀመሪያ ጀርመን ነበር የገባው። ከዛ መልሶ ያው ባልቻ ሆስፒታል እዛ ሜክሲኮ ገብተዋል። ይሞታል አትድከሙ ነው ያሉን።
ይሞታል አትድከሙ አላችሁ
ይዛችሁት ሂዱ ነው ያሉን። ወጪ አታውጡለት። Surgery የሚደረገው ወደ ጉሮሮ አካባቢ ነው እና በዚህ ልጅ ላይ ወጪ አታውጡ ነው የተስፋ የማስቆረጥ ቃል ነው የተናገሩን ተሰብስበው።
አዎ።
ከዛ ይዘነው ልንወጣ ስንል ዛሬ ይዘነው የመጣ ነው ከካራ።
ከየት ይዛችሁ መጣችሁ? እስቲ እጃችሁን ከፍ አድርጉና የእግዚአብሔር ምሕረት ቀድሟል በሉ እስቲ።
እግዚአብሔር ምሕረት ይቀድመዋል።
ድገሙ እስቲ።
እግዚአብሔር ምሕረት ይቀድመዋል።
የመጨረሻ።
የእግዚአብሔር ምሕረት ይቀድመዋል።
የእግዚአብሔር ምሕረት ሞትን ወደ ህይወት ይቀይራል።
አሜን።
ሆኗል። የጌታ ምሕረት ቀድሟል።
አሜን።
Oil ስጧቸው። ሰውነቱ ይሄ paralyze ሙሉ ለሙሉ የሆነውን ያበጠውን part ያን ዘይት ቀቡ። ለምስክርነት ትመጣላችሁ።
አሜን።
አዎ፣ ክብር ለኢየሱስ ይሁን።
ስሜ ዮሐንስ ተስፋ ይባላለሁ። የመጣሁት ከሱሉልታ ነው እና የተደረገው ይህ ልጅ እንደምታዩት በመኪና አደጋ ነው። ሲኖትራክ ሲነዳ መኪና ወድቆበት ነው አደጋው የደረሰበት እና የሆነው ነገር መጀመሪያ እሱ ነው የሚያውቀው። በዛ ሰዓት እኛ አልነበርንም። ከሱሉልታ ነው ተጠርተን፣ እሱ ቦሌ ነው የሚሰራው። ተጠርተን ነው የመጣ ነው። ከዛ በፊት የሆነው ነገር አናቅም እና የመኪና አደጋ ደረሰበት እና ተብሎ ነው የተደወለልን። ጓደኛችን ነው ማለትም በጣም ጓደኛ ነው። አብረን ያደግነው፣ አብረን የተማርነው እና ደግሞ እንደዚህ ሊሞት ነው እና ድረሱለት የሚባል ነገር ነው መልእክት ወደኛ የደረሰው። ከሱሉልታ ተነስተን ቀጥታ እዚህ አላርት ነበር የተኛው። አላርት ስንመጣ ከዛ በፊት ግን ቦሌ የት ነው የሚባለው ሆስፒታል አስገቡት። ከዛ መልሶ ደግሞ በጤና ጣቢያ ሪፈራል ጽፍ ሲሏቸው በጤና ጣቢያ በኩል ሪፈራል ጽፈው ወደ አላርት አመጡት። እኛ ደግሞ አላርት እንደተኛ ነው የምናውቀው። ከሱሉልታ መኪና ኮንትራት ይዘን አላርት መጣን። ከአላርት በኋላ ደግሞ አይ ፒያሳ ሄደዋል፣ እዛ ፒያሳ ውዳሴ ነው ሆስፒታል እዛ ገብተዋል የሚባል ነገር ተነገረን። ቀጥታ ወደዛ ስንሄድ ደግሞ አይ ከዛም አልቻለምና ባልቻ ሆስፒታል ሜክሲኮ እዛ ይግባ ተባለ። እና ይሄ ሁሉ ሲሆን በዚህ መካከል ላይ በጣም በጭንቅ ነው ያለው። Still አፉ ላይ ጥርሱን እንዳይገጥም ቱቦ ነው የገባለት። ጥርሱ ከገጠመ ይሞታል የሚል መተንፈስ አይችልም። ጉሮሮ ላይ ነው የሚጫወተው እና በቃ ምንም አይነት ተስፋ የለውም። መንቀሳቀስ አይችልም። በአንድ በኩል ሙሉ ከአንዳንድ ነው። ምንም እጁንም እግሩ ሆነ መንቀሳቀስ አይችልም። ማውራት አይችልም። አይነቃም። የሚያስታውሰው ምንም አይነት ነገር ብናወራው ሊያስታውስ አይችልም። ሰውነቱ ላይ ስሜት የለም ከሱ። እና ቀጥታ መጣን ሆስፒታል። ከባልቻ ደግሞ ይዘነው ወጣን። ወደ አላርት መልሱት አሉ። አራማያ አስነስተን ነበር በሲዲ ሰጥተውን። እዚህ አላርት ሆስፒታል ከመጣን በኋላ አላርት ላይ ቦታ አጣን። የሚገርማችሁ ቦታ አጣን፣ የምናስተኛበት ቦታ አጣን። በረንዳ ላይ ነው ጫፍ ላይ የተቀመጠው። ልጁ በሞት በህይወት ነው ያለው። ያ ሲዲው መጥቶ ሳይታይ እሱ ማከም አንችልም አሉ። እኛ ደግሞ እነሱ ገፍተን መሄድ አንችልም። በጣም በቃ በድንጋጤ ነው ያለነው። ይድናል የሚል ነገር የለም። እያለቀስን ነው ያለነው። እኔ ብቻ አልነበርኩም። ወደ ሰባት ስምንት ምንሆኑ አብሮ አደግ ጓደኞች ነበሩ። እና በቃ በጣም ተደነጋገጥን። አባቱም በመካከል ነበር። በቃ ብዙ ሰው ነው የተደነጋገጠው። ማለት ዶክተሮቹ ተስፋ አይሰጡንም። እና መጨረሻ ላይ ደግሞ አላርት ላይ እኛ በቃ እናንተ ስለሚመሽባችሁ ሂዱ ወደ ሱሉልታ ወይም ጠዋት ትደርሳላችሁ። አሁን እኛ እናድራ እዚህ እኛ የምናድር ልጆች ስላለ እናንተ ሂዱ ብለው ሸኘውን። ስንመጣ አያቀንም፣ እሱ መምጣታችንም አያቅም። እኛ እንሂድ በቃ ሸኙን። ማለትም ከሱ እንዲደርስልን ሆስፒታሉም አያሳድሩም ብዙ ሰው፣ እናንተ ሂዱና ጠዋት ትደርሳላችሁ አሉን። አዲሱ ገበያ ከደረስን በኋላ አባቱ ደወለልን። ደወለልና ወንድማችሁም ጓደኛችሁ የምታድኑት ከሆነ አድኑት፣ ይዛችሁት ውጡ ተብለናል እና አይድንም እንደሚሞት ነው እና ስለዚህ ይዛችሁ ውጡ አለ። ከዛ እያለቀስን መጣን። ራይድ ይዘን ከአዲሱ ገበያ አላርት በቃ ጓደኞቹ ነን። በቃ እንዴት ከኛ ይለያል? እንግዲህ እግዚአብሔር የፈቀደው ነገር መከልከል አንችልም። ግን በጊዜው ስሜቱ በቃ እንዴት እኛ እናጠዋለን የሚል ነገር ነው ስሜት ውስጥ የገባ ነው። በጣም በቃ ተጨነቅን እና እያለቀስን ነው የመጣነው። ምግብ አዘን ነበር። ያዘዝነው ምግብ ሁላ መብላት አቅቶን ምሳ ሳንበላ ነበር ወደ አላርት የመጣነው። በጊዜ ወደ ሱሉልታ ለመሄድ ስለሸኙን በቃ መጣን። ስናየው ልጁ ምንም መንቃት አልቻለም። ከዛ መጣንና MRI አልመጣም ወይ ወንድሙ ሊያመጣ ሄደ ተባለ። የተነሳው በሲዲ ነው ቀርጾ የሚሰጡን እና አመጡለት። ዶክተሩ የሚያየው ዶክተር የለም አሉ። ዶክተሮቹ በአጋጣሚ ተሰብስበው ነበር። ይሄ ልጅ still ሲዲው ሳይመጣ ነው ውጤቱም ሳያዩት ይሄ ልጅ surgery የሚደረገው ጉሮሮው ነው፣ መተንፈስ ስለማይችል ጉሮሮው ነው። ስለዚህ የመኖር ተስፋ የለውም፣ ወጪ አታውጡበት እና ይሄ ልጅ ላይ ወጪ ከምታዋጡ ወጪ በወጪ ከምትበዘበዙ ተዉት እና ደግሞ ይዛችሁ ወደ ቤታችሁ ግቡ ነው ያሉን። በቃ በአጠቃላይ ምንም ተስፋ ያለው ነገር አልነገሩንም። አረፋ ነው ካፉ የሚመጣው እና ምንም ነገር አያቀንም። ሰውነቱ ይነቃ ይሆናል የሚል ነገር እየቆነጠጥን ምን ያረ ምንም ሊነቃ አልቻለም። በቃ ይሞታል፣ ይሄ ጉሮሮ surgery ካደረግነው ይሞታል። ለምን እናንተ ትበዘበዛላችሁ? ቤታችሁ ይዛችሁት ሂዱ አሉ። ከዛ በቃ ተደነጋገጥን። በዛ አጋጣሚ ደግሞ አጋጣሚ ያ ሲዲ የሚያየው ዶክተር መጣ። ሊያየው በመጣበት ድንገት እሱ ደግሞ ነቃ። ይሞታል ውሰዱ ያሉን ሰዎች ናቸው። ድንገት ነቃና በቃ እኛም ገረመን። በቃ ከነቃማ ሌላ ሆስፒታል እናሳክም ፍቀዱልን አልናቸው። ሊፈቅዱልን አልቻሉም። እንድናወጣው ፍቃድ አልሰጡንም። ከዛ በኋላ ሲሉ ይዛችሁት ቤት ሂዱ፣ እዛ ይሄ ፊዚዮቴራፒ እንደዚህ የሚሰሩ አሉ። ሰውነቱ ሙሉ አይሰራም፣ በአንድ part በኩል ሙሉ አይሰራም። በቀኝ በኩል ያለው ነገር እግሩን፣ ጀርባውንም፣ እጁንም እስከ ጆሮውን አይሰማው። ሁለተኛ ደግሞ ጆሮ የሚጮህበት ነገር አለ የሚል ነገር ስላለ በሰውነቱ ይዞት ነው ያለው። ምንም ነገር የሚያውቀው ነገር ይሄ ሁሉም እሱ የሚያውቀው ነገር ስለሌለ ነው እኔ የምነግራችሁና ይህ ልጅ ከዛ በኋላ ይዛችሁት ሂዱ አሉን። ወደ ቤት ይዘነው ሄድን። ወደ ቤት ይዘነው ስንሄድ ደግሞ ይሄ ሁሉ ሲሆን ከሆስፒታል የተደረገለት ነገር ምንም የለም። መሽኛ ቱቦ ብቻ ነው የተደረገለት። ከዛ በፊት ግን መጀመሪያ የገባበት ሆስፒታል ላይ አፉ ብቻ እንዳይገጥም ከገጠመ አይድንምና መተንፈስ አይችልም በሚል እሱን ያደረጉለት። ከዛ በኋላ የዛሬ 15 ቀን ያው አይድንም ያሉን ልጅ ነው ቆጠሮ አብቆ አርዝመው ሰጡ። በቃ ስለዚህ የዛሬ 5 ቀን ትመጣላችሁ የሚል ነገር አሉን። እኛ በዛ መካከል ደግሞ ግዴታ ሰኞ ነው የወደቀው። ማክሰኞ አጋጣሚ እዚህ አልመጣንም፣ አለፈን። በሳምንቱ ማክሰኞ በቀን 13 መሰለኝ የዛሬ ወር አካባቢ ቀጥታ እዚህ ይዘነው መጣን። እኛ እዚህ ስንመጣ ከሱሉልታ ሌሊት 10 ሰዓት ነው። 10 ሰዓት ከምና ወደ 11 ሰዓት የሚቀርበት ሰዓት ተነስተን፣ እሱ የሚኖረው ካራ ጃምባ የሚባል ቦታ ነው ከአባቱ ጋር የሚኖረው። ኮንትራት ይዘን 5L መኪና ይዘን ከዛ ቀጥታ በጠዋት መጣን። ስንመጣ ባዶ ባዶ ሆነ፣ ማለት ሰውም አልገባም ነበር፣ ጉባኤ አልነበረም። እዛ ውጭ የነበሩ ሰዎች በቃ እዚህ ጋር አስተኙት አሉ። ያ ሁሉ ስናደርግ ልጁ አያውቅም። ከቤቱ ታክሲ እስካለበት ቤቱ ጋር መኪና ያስወጣም አዝለን ነው፣ እሱን አዝለን ነው። ልጆች አሉ ያልኳችሁ የእሱ ጓደኞች እንዲህ የኔ ጓደኞች አሉ። አዝለን ነው ወደ መኪና ውስጥ ያስገባ ነው። ከዛ በፊት ያለው ነገር ብዙም አይበላም፣ የሚያስታውሰው ነገር የለም። አንድ ሳምንት ከአንድ ቀን ሙሉ ልጁ ምንም አያውቅም። ምንም ያውቀው ነገር የለም። Still አይበላም። ሲበላ ካጎረስነው ፊታችን ላይ ነው የሚተፋብን። ምንም ያውቀው ነገር የለም። ስማችን አያስታውሰን እየን ብለው አይኑ ራሱ መግለጥ አይኑ በግድ ነው ገልጠነው እኔ ማንኝ ብለን ምንለው የነበረውና ምንም ያውቀው ነገር የለም። እና በዛ መሃል ነው ይሄ ሳምንቱ ሙሉ በእንደዚህ አይነት ጭንቅ ነበር ያሳለፍነው። ከዛ ወደዚህ ይዘነው መጣን። የዛን ቀን ውጪ በረንዳ ላይ ነበር ያስተኛነው። ሲጸለይለት አጋጣሚ prophet ያው ከእናንተ ነው የሚጀምረው የሚጸለየው የሚባል ነገር ሲነግረን በጣም ደስ አለን፣ ሀሴት አደረግን። ከዚህ ነው የሚጀምረው። ድጋጋሚ መጠየቅ ጀመርን። ከዛ ሲጸልይለት ቀስቅሰው አለኝ። አይ ብቀሰቅሰውም አይነቃም፣ አያቅ አያወራም እና እንደዚህ አይነት አደጋ ደርሶበት ነው፣ ሲኖትራክ ሲያሽከረከር እንደዚህ ወድቆበት ነውና አልኩት። ከዛ prophet መጥቶ ጸለየለት። ቀስቅሰው ሲለኝ አይ አይነቃም አልኩት። ድጋሚ የጸሎት ዘይት ያረገ ፊቱ ላይ ያረገ ጸለየለት። ከዛ ጸልዩለት ቀጥታ ወደዚህ መጣ። ከመድረክ ላይ ጠርቶ አስመጣኝና እዛ ጋር መሀል ላይ ቆሜ ነበር። ጠየቀኝ። ሲጠይቀኝ ጊዜ አደጋው እንደዚህ እንደሆነ ልጁ አያውቅም። ምክንያቱም ከአደጋ በፊት ያለው ነገር እኔ አላውቅም። ያወቅኩት ሆስፒታል ተኝቶ ነው ያየሁትና ያለው ነገር ከነገርኩት በኋላ በቃ የጸሎት ዘይት እንዲሰጠን አደረገ። ጀርባውን ያመው ነበር እና የ spinal cord ችግር አለበት የሚልም ነገር ሲዲው እንደሚያነብ ነግረውን ነበር። ያ ነገር ዘይቱን የረጫችሁ ጀርባውን ቀቡት፣ የዛሬ ሳምንት መታችሁ ትመሰክራላችሁ አለ። እና መተን የዛሬ ሳምንት ያልመሰከርነው የኛ ስህተት ነው፣ የኛ ያለመመቻቸት የምንመጣበት ጊዜ ስላጣን ነው እንጂ በሳምንቱ በሚለን ቀን እሱ ድነዋል። እና በሳምንቱ ማታውኑ እናቱም አባቱ ምናምን ነበሩ፣ ብዙ ሆነን ነበር እዛ ጋር ቡጫ ነው የነበረው። የጠየቅናቸው ነው በየሰዓቱ፣ እኛ ያው ሩቅ ስለሆንን በየሰዓቱ መምጣት ስለማንችል ደውለን ጠይቃቸዋለን። ስንጠይቃቸው አይ ማታማ ትንሽ ነክቷል፣ አይ ሙሉ ለሙሉ ይነቃል፣ በቃ እንዳምነን የመጣ ነው ልጁ ይፈወሳል፣ ሳምንት እንመሰክራለን ብለን እነግራቸዋለን። በማግስቱ አይ እንዳው ማታ መሆኑ አወቀና ራት አምጡ አለ፣ መለየት ጀመር አሉን። በቃ ነገሮቹ
በደንብ እስቲ ለኢየሱስ በደንብ እልልታችን ጭብጨባችን እናመጣለታለን።
ስለዚህ በቃ ይበርታ ምግብ ስንላቸው አይ ምግብ ትንሽ ይበላል ይጠጣል የሚል ነገር ነገሩ በጣም ደስ አለን። በቃ በጣም ሀሴት አደረግን። አርቡን መጣን። በቃ ማለትም እኛ ደስ ብሎን መሰብሰብ ፈለግን። ጓደኞቹ ሁላችንም ተሰብስበን አርብ ቤቱ እንድናሳልፍ ከሱ ጋር ስንመጣ ጊዜ ተነስቶ ተቀበለን፣ ሰላም አለን። በጣም በሚገርም ሁኔታ በጣም እግዚአብሔር ድንቅ ነው ያደረገልን። እግዚአብሔር ታምር ነው ያደረገልን። አርብ ከመጣን በኋላ ከሱ ጋር አብረን ተጫወትን፣ አወቀን። በቃ የሚያደርገን የሚሰድበን የነበረው ስድብ የሚያደርገን ነገር እንደማይታዘዝ still ከነቃ በነቃቱ ሳይነቃ እንኳን ሲያወራ ይሰድበን ነበር። በቃ ብዙ አያውቅም። የትናንትና ስራ ቦታ የነበረው ነገር ብቻ ነው የሚያስታውሰው። ማንንም አያውቀው የነበረው በቃ የነበረው ነገር ምን ያደርገን እንደነበረ እያንዳንዱ ነገር። ከዛ በኋላ መሳሳቅ ያሳሳቅ ነው ጀመረ። እሱ ሙሉ በሙሉ እሁዱን ሙሉ በሙሉ ድኖ በእግሩ ቆሞ እጁን አይሰራም ነበር እንዳልኳቸው፣ እግሩን አይሰራም። ስናዝለው ውስጥ ለማዘል ለራሱ አልመቻል። ምክንያቱም እጁን ይጎትቷል፣ እግሩን ደግሞ ይጎትቷል። እንደዚህ ሰብሰብ ለማድረግ አይመችም። ቁመት ከሱ ከኔ ይገዝፋል አይደል እንዴ? ስለዚህ ለማዘል ሁላ አይመችም። በትግል ነው በቃ ያደረግነው። እዚህ እስኪመጣ በተለይ ያደረግነው ትግል በጣም ዋጋ ነው ያስከፈለን። በዛ ሳምንት ደግሞ ያሳለፈው ጭንቅ እሱና እግዚአብሔር ነው የሚያውቁት። ምክንያቱ የታመመው ራሱ ስለሆነ እና ከዛ በኋላ ከእሁድ በኋላ እሁድን እንደዚህ ስንለው በሳምንቱ ደግሞ ቀጥረን አገኘነው። ስናገኘው ደግሞ normal ሆኖ 18 ናል ነው፣ 18 normal ሆኖ መጣ። እንዴት ብሩኬ እጅ ላይ ቦርሳ ይዘህ ነው አልኩት። አዎ እጅ ላይ ቦርሳ ይዤ ነው። አሁን በቃ ሙሉ በሙሉ ሙሉ በሙሉ ድኛለሁ አለ። እና ኢየሱስ ክርስቶስ ይበልጣል ነው ምለው። ኢየሱስ ክርስቶስ ታላቅ ነገር ነው ያደረገልን።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ! ክብር ይገባዋል። ሃሌሉያ! የትላንቱ ዛሬ የታለ? ሊያጠፋኝ የተማማለ ከንቱ ሆነ ቀረ ሐሳቡ። ክብር ለጌታ ይሁን። ሃሌሉያ፣ ሃሌሉያ! የጠላትን ሐሳብ ከንቱ የሚያደርግ እግዚአብሔር፣ ጠላት እንዳሰበው ሰዎች አዋቂዎች እንዳሉት ያላደረገ እግዚአብሔር ክብር ለስሙ ይሁን። ክብር ለስሙ ይሁን። ሃሌሉያ። በእርግጥ ስሜ ብሩክ ኃይሌ ይባላል። የመጣሁት ከዚህ ከካራ አጃምባ ከሚባል ሰፈር ነው። ቦሌ አየር መንገድ ኮንስትራክሽን የድርጅት ስራ ነው የምሰራው። በጊዜ እንደኔ ሀሳብ አሁን ሳስበው ጠላት ያዘጋጀው እኔን ሊያጠፋኝ የተማማለውን ወይም ደግሞ ያሰበውን ያቀደውን ሀሳብ ይመስለኛል። አሁን ነው ሳስበው። ስራዬ ቢሮ ውስጥ ነው። መንጃ ፈቃድ አለኝና መኪኖችም ስላሉ እጄ ላፍታታ ወይም ደግሞ ልለማመድ በሚል ሀሳብ፣ ሌላን ቀንም ስለማደርገው ልለማመድ የሚል ሀሳብ ይዤ በቃ normally ጠላት የዛን ቀን አቅዶልኝ ነበር እንጂ ሌላን ቀንም አደርገዋለሁ። ከዛ በኋላ ያው መኪናውን ይዤ ጭኜ፣ ሲኖትራክ ነው፣ ጭኜ ስወጣ በረዥም ማርሽ እየነዳው ነበር። ከዛ በኋላ መኪናው ችግር ይኑርበት የጠላት አሰራር ይሁን እኔ አላውቀውም፣ ለመቀነስ ከረጅም ማርሽ አጭር ማርሽ፣ ከፊት ለፊቴ ረጅም በጣም የሚያስፈራ ገደል ስላለ ከረጅም ማርሽ ወደ አጭር ማርሽ ለመቀነስ ስሞክር እምቢ አለኝ። በጣም አስቸገረኝ። የጫነ ነው እንግዲህ በፍጥነት ነው ያለው። ከዛ በኋላ ከፊት ለፊቴ ገደሉ ደረስኩበት። ደረስኩ። በጣም በቃ ጨነቀኝ። በጣም ገደሉን አየዋለሁ። በፍጥነት እየሄደ ነው። መቆጣጠር አልቻልኩ። ማርሹ ስረግጥ ፍሬሲዮን ፍሬን እምቢ አለኝ። በቃ ጭንቅ ነው በዛ ሰዓት ታውቃላችሁ። እንግዲህ ይህን ሲሆን ያለኝ አማራጭ curve ነው። Curve አለ። ያው ገደሉ ፊት ለፊት ነው። እንዲህ curve ነው የሚዞረው። ያንን ስዞር ያው አልቻለም፣ ወደቀ። በፍጥነት ስለነበረ ሲኖ ወደቀ። ይህ ሲሆን አንድ ነገር ነው የሚገባኝ። አንድ ነገር ብቻ ነው የማውቀው። ከወደኩ በኋላ እንዳው እግዚአብሔርም መላእክቶችም ይሁኑ ጓደኞቼም ይሁኑ አላውቅም፣ እጅ ስጠኝ፣ እጅ ስጠኝ፣ እጅ ስጠኝ የሚል ድምፅ ነው የምሰማው። እሱንም በቃ እጄ ልስጠውም እንዴትም ልውጣ፣ ከዛ በኋላ ያለው ነገር አላውቅም። ቤተሰቦቼ ብዙ ነገር፣ ጓደኞቼ በጣም በብዙ ተጨንቀዋል። ብዙ ነገር ሆነዋል። እኔ already አላቅም። ቡልቡላ ያለው ትልቁ ሆስፒታል ዋሽንግተን ነው። እሱ ገብተሃል። ከዛ በኋላ refer አንጽፍም ሲሉ ጤና አሉ። እኔ ኮፒውን ነው እየነገርኳቸው ያለሁት። ይህን እንደዚያ እንደዚያ አሉ። Refer አንጽፍም ሲሉ ጤና ጣቢያ ተወሰድክ። ከጤና ጣቢያ ደግሞ እንደገና አለርት ተወሰድክ። ከአለርት ፒያሳ ተወሰድክ። ከፒያሳ ደግሞ እዚህ የሜክሲኮ ነው የት ነው ያለው ትልቁ የፌዴራል ሆስፒታል እሱ ጋር ተወሰድክ። ከዛ ይህ ዋሽንግተን የሚባለው ደግሞ ለአንድ ቀን አዳር 30 ሺህ ብር ስንጠየቅ ምን ሆነው ነገር ተጨነቀ ቤተሰብ። ይህን ሲሆን ግን በቃ እግዚአብሔር ይመስገን። አሁንም እግዚአብሔር አመስግኑ። ህልም ነው የሚመስለኝ። ክብር ለስሙ ይሁን።
ከዛ ይሄን ይነግሩኛል። አሁን በነቃሁበት ሰዓት የነገሩኝን ነው የምነግራችሁ። እዛ በዛ ሰዓት ይሄን ሁሉ ዞረህ ከመጣ በኋላ ዶክተሮች ተስፋ የለውም፣ spinal cord ላይ፣ ጀርባ ላይ spinal cord ላይ የሚገኘውን መቅኔ የሚባለውን ነገር ፈሶዋል ሲወድቅ ብለው አወሩ። ሁሉም ቤት አዘገጃጁ ተብለናል። ዘመድ አውሩ፣ ተጣሩ፣ እንግዲህ ተስፋ የለውም አስገቡ ተብለናል። እኛም ተስፋ ቆረጥን። ያለው ነገር ደግሞ ወዲያውኑ ያው በዛ መሃል ደግሞ ቃል የሚያወጣ አለ፣ አገልጋይ አለ፣ የሚጸልይ አለ። ጓደኞቼ አይሆኑም ብለው ከጠላት ጋር የሚከራከሩ አሉ፣ የሚጸልዩ አሉ። በእንባ በቃ አባቴን አለርት ሆስፒታል ውስጥ ድንጋይ፣ ትልቅ ድንጋይ ጭንቅላቴ ላይ አድርጌ ተሸክሜ በቃ ይሄ ልጅ አትውሰድብኝ፣ ይሄ ልጅ አትውሰድብኝ ብዬ እያለቀስኩ ነበር። ከዛ ወዲያውኑ ወደዚህ እንደመጣው አላስታውስም። ምን ተደረክ፣ እንደዚህ ተደረክ፣ እንደዚህ ስንቆነጥጥህ አይገባህ ነበር፣ ሰውነትህ አይሰራም ነበር የሚል ነገር ሲያወሩን፣ ያው እግዚአብሔር ከልጅነቴ ድሮ ድሮ ራሱ እናቴ ትነግረኝ ነበር። የፈላ ውሃ ሲደፋብህ፣ እሳት ውስጥ የተጣደ ምጣድ ላይ እጅን ስታስቀምጥ ምናምን ጠላት ድሮም ይከታተለኝ እንደነበረ አሁን ላይ ይገባኛል። ግን እንደ ሀሳቡ አልሆነም፣ እንደ ምኞቱ አልሆነው።
ለጌታ እስቲ ክብር አምጡለት። ከዚህ በላይ በደንብ ለጌታ እስቲ እልልታችንን ጭብጨባችንን እናመጣለታለን።
እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ቤት መዘመር። ስለ አንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው ተራራ ሆነ እንዳልነበር። ወትሮም በላይ ነህ፣ ክብር ነው መገኛ። እኔ ቤት ገብተማ አላሳንስ። ድሮም በላይ ነህ፣ ክብር ነው መገኛ። እኛ ቤት መተማ እጆቻችሁን አንሱና እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማድ አለኝ ችግር ቤት መዘመር። ስላንተ ሲወራ ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው መከራ ሆነ እንዳልነበር። ድሮም በላይ ነህ፣ ክብር ነው መገኛ። እኛ ቤት ገብተማ አላሳንስ። ድሮም በላይ ነህ፣ ክብር ነው መገኛ። እኛ ቤት መተማ እልልታ ጨምሩ ለጌታ። ከፍ ከፍ አሃ ለጌታ ከዚህ በላይ ጥያቄ ኖሮ ያልተመለሰ መዘመር አልተው ወይም አልቀነሰ። ማተኛውን ስጡኝ የተራዬን ልበል፣ እኔ ጋ ደርሶ አምልክ በእልልታ። ድሮም በላይ ነህ፣ ክብር ነው መገኛዬ። እኛ ቤት ገብተማ አላሳንስ። ወትሮም በላይ ነህ፣ ክብር ነው መገኛዬ። ዝቅ በሉና በሽብሸባ ዝቅ። እኔ እንደው ልማዴ ነው ሳይነጋ መዘመር፣ እኔ እንደው ልማዴ አለኝ ችግር ፊት መዘመር። ስለ አንተ ሲወራን ደስ ደስ ይለኝ ጀመር። ሁሉ ደህና ነው ስል ደህና ሆኖ ቀረ። አስፈሪው መከራ ሆነ ሮሜ በላይ ነህ፣ ክብር ነው መገኛዬ እኛ ቤት መጥተማ። እልልታ ለጌታ ለጌታ። ወትሮም በላይ ነህ፣ ክብር ነው መገኛዬ እኛ ቤት መጥተማ። በጭብጨባ ለጌታ። ልበል ጌታዬ፣ ልበል ጌታዬ፣ ልበል ጌታዬ፣ ልበል ንጉሴ፣ ልበል ንጉሴ። በጭብጨባ። ወትሮም በላይ ነህ፣ ክብር ነው መገኛዬ እኛ ቤት መጥተማ አላሳንስ። ወትሮም በላይ ነህ፣ ክብር ነው መገኛዬ እኛ ቤት ገብተማ። ጭብጨባ ለጌታ ክብር ከዚህ በላይ። እንደገና እንደገና ደግሞ እንደገና እንደገና አነሳኝ፣ እንደገና አከበረኝ፣ እድል ሰጠኝና እንደገና ደግሞ እንደገና በጠላቶች ፊት ክብር ጨመረና ጸጋ ጨመረና ሞገስ ደረበና ቀጥሉም ሲሉ አከተመ ሲሉ አቅብና አነሳኝ፣ አከበረኝ፣ ከፍ አረገኝ። ሕይወት ያለው ለጌታ ከዚህ በላይ።
ሃሌሉያ። እስቲ ይህን ላደረገ ለንጉሱ የተቀመጥን ቆመን የመጨረሻ እልልታ ጭብጨባ እናሰማለት። እጅ ይነሳ። አንድ አዋጅ በእናንተ ላይ ላውጅ። የትኛውም ክፉ አደጋ በዘመናችሁ ላይ በኢየሱስ ስም አይሆንም፣ አይሆንም። በኢየሱስ ስም መቅሰፍት ወደ ቤት አይገባም። ክፉ ነገር ወደ አንተ አይቀርብም ተብሎ እንደተጻፈ የትኛውንም የጨለማን አሰራር ከመንገዳችሁ ላይ በኢየሱስ ስም ከልክያለሁ። በኢየሱስ ስም ከልክያለሁ። እስቲ ጩሁና አይሆንም በሉ። ድገሙ እስቲ የመጨረሻ። ካልገባችሁባቸው ቀናቶች ላይ አዋጅ በአዋጅ ተገለበጠ። የትኛውም ክፉ አደጋ ከመንገዳችሁ ላይ ተነሳ። ሃሌሉያ። እዚህ ቤት ስትመጣ ራስህን አታቅም፣ ጭራሽ አታቅም ራስህን።
አዎ፣ እኔ የመጀመሪያ ጊዜ ነው ዛሬ church ማውቀው።
ዛሬ ነው የመጣው መጀመሪያ ጊዜ። የበፊቱን አያስታውስም። ክብር ለሱ ይሁን።
አሜን።
እንኳን አላስታወስክ። ያንን የመከራ ጊዜ እግዚአብሔር አስረስቶታል።
አሜን።
አንተ ነበርክ፣ አንተ ነበርክ።
አሁን ነበር ያመጣው።
እጅም እግሩም አይንቀሳቀስም።
አይንቀሳቀስም። የሚገርማችሁ ነገር በታመመ ጊዜ ፎቶ ለመነሳት ማለትም ተስፋ ቆረጥን። ይሄ ልጅ ሊድን ስለማይችል ፎቶ ከተነሳን የህይወት በቃ ሌላ ጸጸት ነው የምናተርፈው። እውነቴ ነው የምላችሁ። ፎቶ አንድ ፎቶ ከሱ ጋር የተነሳ ነው ፎቶ የለም። በሄድንበት እንደዚህ ማለትም በሄድንበት ሁሉ እንደዚህ አይነት life ወጣቶች ያሳልፋሉ። ግን እሱ ፎቶ እንነሳ ሲሉ አንዳንድ ልጆች ስልክ ሲያወጡ ከለከልናቸው ሁላ። ምክንያቱም እሱ ሊድን አይችልማ፣ ነገ ጸጸት ነው የምናተርፈው የሚል ነገር ነው። ምንም ያውቀው ነገር የለም። ቅድም እንዳልኳችሁ በሳምንቱ ያልመጣ ነው ስላልዳን አይደለም፣ በእኛ ጊዜ አለማጣት ነው። ከስራም አንጻር ያው ሱሉልታ ነው የምንኖረው። ቅድም እንዳልኳችሁ ስለማይመችም ነበር እና ደግሞ እኔ ለእግዚአብሔርም ይቅርታ ንስሐን ገብቻለሁ። በዛን ጊዜ አለመምጣቴ ከእግዚአብሔር ጋር በጸሎት ንስሐ ገብቻለሁ። እግዚአብሔር እንዳለውም ሆነለት፣ ልጁ ተፈውሷል።
ሃሌሉያ። እስቲ እጃችሁን ከፍ አድርጉና ይህን የጌታ ስም እስቲ ኢየሱስ ያድናል በሉ። ድገሙ እስቲ የመጨረሻ። ታማችሁ የመጣችሁ ይህን ድምፅ እየሰማችሁ ፈውስ ወደ ቤታችሁ ገባ ገባ በኢየሱስ ስም። ይህን ቪዲዮ እያያችሁ በተለያየ አይነት አደጋ ሽባ ሆናችሁ የተቀመጣችሁ በጌታ በኢየሱስ ስም ተፈወሱ። በጌታ በኢየሱስ ስም ተፈወሱ። አሜን ሆኗል። ይህን ያደረገልህ ማን ነው? ለሱ ምን ትላለህ?
ይህን ያደረገው እግዚአብሔር ነው። በእግዚአብሔር ስራ ደግሞ ብዙዎች ተደንቀዋል። ክብር ለጌታ ይሁን። ሌሎችም አሉ። ይኸው እዚህ ጋር ሁለት
እስቲ ኑ አንድ ላይ። የሆነው ነገር ለማመን የሚከብድ ነው አይደል?
አዎ፣ በጣም ከባድ ጊዜ ነበር። ከባድ ሁኔታ ነበር ያሳለፍነው። ግን እግዚአብሔር ይባረክ። ዛሬ በእግዚአብሔርና በእግዚአብሔር ሕዝብ ፊት ቆመን እግዚአብሔርን ለማመስገን ችለናል፣ በቅተናል እና ሃሌሉያ። ከዛ ባለፈ ደግሞ እኛ ያው ሩቅ ነን። እሱ ያለበትና እኛ የምንኖርበት በስራ ትንሽ ይራራቃል። እኛ መጥተን ባየነው ጊዜ በተለይ እኔ ሆስፒታል አልሄድኩም ነበር። ከመጣሁ በኋላ ይህን ፕሮግራም ቲቪ ላይ እከታተለዋለሁ። አንዳንዴ ቶሎ ብዬ ስልክ ላይ ፌስቡክ ላይ ስልክ አውጥቼ ምን ብዬ ይደወል ደወልን። ደውለን ፕሮግራም ቀን ስንጠይቅ እንደዚህ አይነት ቀን በዛ ሰዓት ነው ምናምን ያሉን። ወዲያውኑ የወሰድነው አማራጭ ይሄ ነው። እዛ church እንሄዳለን። ቦታው አውቀዋለሁ ማማ አልኩኝ። ቦታው አላውቀውም ነበር ከዛ በፊት መጥቼ አላውቅም። መጥተን በሌሊት ነው የመጣነው። በጠዋት እዚህ ያመጣነው። ያመጣንበት ሁኔታ ሁሉ ያው ምስክርነቱ ሰምታችኋል። እግዚአብሔር ይባረክ። እግዚአብሔር ታላቅ ነገር አድርጎልናል። ጌታ ረድቶናል። እንደ እምነታችን ብቻ አይደለም፣ ከዛም ያለፈ ነገር እግዚአብሔር በእኛ ሕይወት ውስጥ አድርጓል። ጌታ ስሙ ይባረክ። ነቢዩም እግዚአብሔር ይባርከው። እግዚአብሔር አብዝቶ ጸጋው ይጨምርለት። ደስ ብሎናል። እግዚአብሔር ይባረክ። ስሙ ክብሩ ሁሉ የሰፋ ይሁን። ጌታ ስሙ እየተባረከ ይሁን። ከዚህ ሌላ ሌላ የምንለው ነገር የለም። ምስጋና ደስታችን ወደር የለውም። እውነቴ ነው የምላችሁ፣ ወደር የለውም። ቃላት እንደዚህ ተናግረን የሆነ ነገር ብለናችሁ የምንገልጸው ነገር አይደለም። የነበርንበት ሁኔታ፣ ልጁ የነበረበት ሁኔታ፣ ቤተሰብ የነበረበት ሁኔታ በደንብ ስላየንና ስላወቅን አሁን ያለበት ሁኔታ ለምስክርነት ቆመን የምንለው ነገር ቃላት ይጠፋብናል። ስሙ ይባረክ፣ ጌታ ይባረክ። በእልልታና በጭብጨባ ጌታን ብቻ እናመስግነው። ሃሌሉያ።
እስካሁን ያወራነው ነገር በጥቂቱ ነው። በጣም ከባድ ጊዜ ነበረ። ትልቅ ሀዘን ነበር የተጋረጠብን። ልጅነታችን አስታውሰናል። Church አገልግሎት የነበረን ጊዜ አስታውሰናል። ትምህርት ቤት አስታውሰናል። የስራ ጊዜ አስታውሰናል። ብዙ ነገር አስታውሰን በቃ ብዙ ጥልቅ ሀዘን ውስጥ ገብተን ነበረ። እውነቱ ያው የናዝሬቱ ጌታ ስሙ ይባረክ። ዛሬ የደስታ ጊዜ አሳልፈናል። ይሄ እናያለን ብለን በምንም በቃ ተስፋ አልነበረም። ተስፋ ቆርጠን ነበረ። ትከሻችሁ አስፉ፣ ቤት ይዛችሁ ግቡ ሲለን በጣም ደንግጠን ነበረ። በጣም የሀዘን ጊዜ ነው። ከምንነግራችሁ በላይ የሀዘን ጊዜ ነው ያሳለፍነው። ክብር ለጌታ ይሁንና ያው የደስታ ጊዜ ይመጣልን። ክብር ለጌታ ይሁን። የናዝሬቱ ኢየሱስ ስሙ ይባረክ። ይሄ ነው።
ዶክተሮች አይድንም ብለው ነበር።
አዎ፣ ያኔ ዶክተሮች አይድኑም ነው ያሉ። በቃ ማለትም surgery የሚደረጉ ቅድም ያልኳችሁ እዚህ ጎሮሮው ነው፣ አይተነፍስም።
አይድንም ብለው
መተንፈስ ስለማይችል ያ ከተደረገ የመኖር percent የለውም፣ አትበዝበዙ ነው። Still የአባቱ ወንድም ቤተሰቡ ጋር ደውሎ በቃ እንደዚህ ነገር አለ፣ በቃ ሊሞት እንደሆነ ማለት ነው። ጭራሽ እንዲዘጋጁ ምናምን ወደ ቤት ደውለው ሁላ ማስጠንቀቂያ ሰጥተዋል። በቃ ልጁ ሊሞት ነው። እኛ ከዛ ከአዲሱ ገበያ እስክንመጣ ድረስ ቅድም እንዳልኳችሁ እስክንመጣ በቃ ቤተሰብ ሁሉ አውቋል። ሰው ሁሉ ያለቀሰ ነው። ከሆስፒታል ይሞታል አውጡት ነው ያሉ። ተሰብስበው ነው ዶክተሮች በ group ነው በአንድ ላይ መጥተው፣ ይሄ የጠላት ስራ ነበር። እግዚአብሔር ቀደመ ነው። ኢየሱስ ይበልጣል ነው የምለው። በቃ።
ሃሌሉያ! እልልታ ጭብጨባ ለኢየሱስ።
እልልታ ለጌታ። ኦ። አይወድማ ሲከናወንልኝ፣ አይወድማ የኔን ከፍታ፣ አይወድማ መርዶ ሆኖበታል፣ አይወድማ የደስታ ይለታ። ጠላቴ እልል አይልብኝም፣ ወድቄ ከስር ያያየኝ። ይሄማ ባይወድም የመርዶ ዜና ነው፣ ይሰማል ተገዶ። ጠላቴ እልል አይልብኝም፣ ወድቄ ከስር ያያየኝም። ይሄማ ባይወድም እጆቻችሁን አንሱና ወደ ላይ። አይወድማ ሲከናወንልኝ፣ አይወድማ የኔን ከፍታ፣ አይወድማ መርዶ ሆኖበታል፣ አይወድማ ጩኸት ያለው። ጠላቴ እልል አይልብኝም፣ ወድቄ ከስር ያያየኝም። ይሄ ባይወድም የመርዶ ዜና ነው፣ ይሰማል ተገዶ። ጠላቴ እልል አይልብኝም፣ ወድቄ ከስር ያያየኝም። ይሄማ ባይወድም የመርዶ። ጭብጨባ እልልታ ለጌታ። ክብር ክብር።
ለጌታ ከዚህ በላይ።
ሃሌሉያ። በኢየሱስ ስም ደጆች ተከፍተዋል። ከየትኛውም ክፉ አደጋ አንተ ቤተሰብ በክርስቶስ ደም ተጠብቃችኋል።
አሜን።
ባረኩ በኢየሱስ ስም።
አሜን።
ባረኩ በኢየሱስ ስም።
አሜን።
ደጆች ተከፍተዋል።
አሜን።
ጌታ በኢየሱስ ክርስቶስ ተባርካቸዋል። ሃሌሉያ። ክብር ለኢየሱስ አምጡለት። ተባረኩ።